ሰላም ሰላም፣ እንደምናላችሁ? እኔ ደህና ነኝ። የባላገሯ ቤተሰቦች፣ ዛሬም ደግሞ ይኸው አበባዎቹ በሙሉ እንደዚህ ፍክት ብለው ተመልሼ መጥቻለሁ። ያው እንግዲህ ባላገሯ ባላገር የሚኖር ሰው እንደዚህ በቃ ምንድን ነው የሚባለው አትክልቶች ምናምኖች ይወዳል፣ የገጠር ሰው ማለት ነው። እና ይሄንን ልላችሁ መጣሁኝ። በጣም ነው የሚያማምሩት። ይኸው ጽጌሬዳዎቹ እንደዚህ ባለፈው አሳይቻችሁ ነበር። ሌሎቹ አበባዎች ጨርሰው አሁን ይኸው እነዚህኞቹ ደግሞ በተራቸው። ለሁሉም ጊዜ አለው አይደለም የሚለው፣ ለሁሉም ጊዜ አለው። ለማፍራት ጊዜ አለው፣ ለማበብ ጊዜ አለው እና ይኸው እንደዚህ በጣም አምሮባቸዋል። ውበቱን ነው ያርከፈከፈባቸው። በጣም ደስ ይላሉ። እና የገጠር ኑሮ ደስ የሚለው በቃ እንደዚህ ፀሐይ በሚሆንበት ሰዓት በቃ ህይወትን የሚያድስ ነገር አለው እና ይሄ ነው። ይሄንኛው ባለፈው እንደነገርኳችሁ ደግሞ ግራምፓ ይባላል። መትከል የምትችሉ ሰዎች ብትተክሉት በጣም ደስ የሚል ነው። በቃ ግቢውን ሌላ ነው የሚያደርገው። በቃ እላይ ነው ወጥቶ አልጋ ላይ ነው እንትን የሚለው፣ በጣም ያማምራል። ሁለት color ነው ያደረኩት፣ በቀይና እንደገና በሌላ። እዛ ጋ ያለው አሁን በቃ ጨርሷል፣ አበባ ጨርሶ ነው እና እነዚህኞቹ ደግሞ ይኸው በአዲስ መጥተዋል። በጣም ያማምራሉ። በቃ በግራና በቀኝ እንዴት ደስ እንደሚል እንግዲህ ያው እያያችሁት ነው። ምን እነግራችኋለሁ። በጣም ነው የሚያምሩት፣ ደስ ይላሉ። እነዚህን እያዩ መደሰት ነው ፀሐይ ሲሆን ማለት ነው። እሱም ፀሐይ ሲሆን ነው እንጂ በበረዶ ሰዓት ይሄ አይኖርም። እና የባላገሯ ቤተሰቦች እንግዲህ ያው እኔን የሚያስደስተኝን ነገር እናንተም ደግሞ ብታደርጉት ብትተክሉ፣ ያው ድካም አለው ግን ከድካም በኋላ እንደዚህ የሚያስደስት ነገር አለው ላለሁኝ። ይሄ በጣም ህይወትን የሚያድስ ነገር ነው። በጣም ያማምራሉ። እነዚህ ከላይ ደግሞ እንግዲህ በኋላ መቁረጥ ያስፈልጋል። ለምን ወደ ላይ ከወጣ አይፈቀድምም። እዛ ከላይ አሁን አለኝ ጽጌሬዳ ይታያችኋል፣ አላቅም። ጽጌሬዳው ከላይ ወጥቷል። በቃ ላይ ላይ ሆኗል እና ደስ ነው የሚለው። አበባ በጣም ቆንጆ ደስታን የሚሰጥ ነገር ነው። እነዚህኞቹ ደግሞ ያው ለአጥር የተተከሉ ናቸው። ለአጥር የተተከሉ ናቸው። በጣም ተስማምቷቸዋል። ከዚህ በፊትም አሳይቻለሁ እና ቅጠሉ ቅባት የተቀባ ነው የሚመስለው። በቃ ቅልጥልጥልጥልጥልጥ ያለ ደስ የሚል እንደዚህ ተስማምቶት አምሯልና ይሄንኛውም አሁን እያለቀበት ነው። ይሄ ነጭ አበባ ባለፈው አሳይቻችሁ ነበረ። አሁን በቃ እየጨረሰ ነው። ለሁሉም ጊዜ አለው። ለማደግም ለመዝራትም ለሁሉም ነገር ጊዜ አለው። አሁን ያው ጊዜው ደርሶ እዚህ ጋር ደግሞ ሌላ እንዲሁ ዝም ብላ አበባ ማትመስል ነገር ግን ያው እንደዚህ በጣም ታምራለች። እሷም አብባለች እና ሁሉም በጊዜያቸው እያበቡ ሌላው እየከሰመ፣ ይሄ አሁን ከስሞ ነው። በጣም ትልቅ አበባ ነው ግን ከሰመ፣ እንደዚህ ኮሽኮሸሌ ሆኗል። አሁን ይሄ በቃ አለፈበት ማለት ነው። ደግሞ እንትን አይልም በሚቀጥለው አመት ካልሆነ በስተቀር እና ይሄን ይመስላል ውዶቼ። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። ጤና ባላገሯ ነኝ። ይህንን ደግሞ ለእንቁጣጣሽ ብዬ ነው ይህንን አበባ የምጠቀመው። ልክ እንደ አደይ አበባ ነው የምወስደው እና በጣም ነው የምወደው።
ግን በቃ ቦታ ይፈልጋል። ቦታው ምንድነው? ፀሐይ ያለበት፣ ግንብ ነገር ያለበት ቦታ ይፈልጋል። እስካሁን ቦታ አላገኘውለትም። ብዙም ይሄን ያህል የለኝም። ተክላለው ይወድምብኛል እና አሁን ይሄ ብቻ አልነበረም፣ እዚህ ጋር ብዙ ነበር የተከልኩት። ግን በቃ የሆነ ያልተመቸው ነገር አለ ይመስለኛል። እና እንግዲህ ለማንኛውም ግን ግቢን ማስዋብ በጣም ነው ደስ የሚለው። ወጣ ብላችሁ ትደሰቱበታላችሁ። በፀሐይ ወቅት በቃ በጣም ህይወትን ያድሳል። ይኸው ነው። ከዛ ሌላ ምንም እምላችሁ ነገር የለም። አሁን በጣም አምሮበታል። እዚህ ጋር ደግሞ ሌላ ኮባ ተከልኩኝ። ለምን እዛ ጋር ያለው የሆነ የውሃ መውረጃን እየደፈነ ስለሆነ እዚህ ጋር ሌላ ተክያለው። ስልኬ እየጋለ እየጋለ አስቸግሮኛል እና ይህን ይመስላል እንግዲህ። ለማንኛውም ቪዲዮውን like፣ share በማድረግ፣ subscribe በማድረግ አብራችሁኝ ሁኑ። በጣም በጣም እጽዋት ግቢን ያሳምራል፣ አእምሮን ያድሳል እና ይሄን ነው የምለው። በዚህ በኩልም ያው ይሄ ቅጠል አለ፣ በጣም አምሮበታል፣ ቆንጆ ሆኗል። እዚህ ጋር ደግሞ ግሮዛ የሚባል የሚበላ ነገር የሆነ ጉምዝዝ የሚል ነገር ነው። እኔ እንኳን አልወደውም፣ ግን ለኬክ ለምናምን ይጠቀሙበታል ሰዎች። ይህን ይመስላል። እዛ ጋም ጎጆ ቤት አለች። እዚህ ጋር ደግሞ ሌላ አበባ አለ። ቆንጆ ነው። ይሄንኛውም እንደዛው አደይ አበባን ይመስላል እያልኩ ነው። እነዚህን ምለቃቅመው ይሄ እንኳን አይመስለውም፣ ግን ያው ቢጫ ነው። እዚህ ጋር ደግሞ ጤና አዳም አለ። ጤና አዳም የጤና ባላገሯ ጤና አዳም ይህን ይመስላል። እዚህ ጋር ሮዝማሪኖ አለ ወይም ደግሞ የስጋ መጥበሻ አለ። እዚህ ጋር ቃሪያ አለ። ቃሪያም አይመስል ምድር የሚመስለው በርበሬ ነው የሚመስለው እና እዚህ ጋር ናና አለ። እንግዲህ ያው አትክልት ሲባል አበባ ብቻም አይደለም፣ ምግብም ብቻ አይደለም፣ ሁሉንም ያጠቃልላልና ግን አበባ በጣም በጣም ነው የምወደው። ከዛ ጋር ቆርጥና እዚህ ጋር ተክላለሁ፣ ይይዝልኛል። ደግሞ ደስ የሚለው ነገር ከሌላ ቦታ ሲገረዝ ግርዘት ነው የሚባለው በኢትዮጵያ። ስንቆርጠው ሲስተካከል እኔ አምጥቼ ሌላ ቦታ ስተክለው ይይዝልኛል እና ያው ስራ አለው፣ አረም ይኖራል፣ ግን በጣም ያምራል፣ ውበት አለው፣ ግቢያችሁን ያሳምራል፣ አይምሯችሁን ያድሳል እና መትከል ለምትችሉ ሰዎች ትከሉ። በቃ በማንኛውም ቦታ ላይ መትከል የሚቻልበት ቦታ ላይ ከመትከል ወደኋላ አትበሉ ላለሁኝ። ቪዲዮውን ከወደዳችሁት like፣ subscribe፣ share በማድረግ ይሄ ያውን የተገዛ አይደለም፣ ከአንዱ ጋር ሲቆረጥ አምጥቼ የምተክላቸው ናቸው። በቃ አንዴ ገዝቼ ከተከልኩኝ በኋላ ብዙም እንደዚህ አልገዛም። ያሉኝን አባዛለሁ ማለት ነው። ማባዛት አባዛቸዋለሁ። ሁለት ሶስት ተክዬ ከሶስቱ ሁለቱ ከያዘ በቂ ነው። አንዱ ምናልባት ላይበቅል ይችላል እና ይህን ነው ምላችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ እግዚአብሔር አገራችንን ኢትዮጵያን ሰላም ያደርግልን። ሰላም ለእናንተ ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ኢትዮጵያ የሰላምሽ ብዝት ብዝት ስትይበል።
በአዲስ አመት ደግሞ እንደዚህ አረንጓዴ ሆነሽ ሰላምሽ በዝቶ ለማየት ያብቃን እላለሁ። ውድ ኢትዮጵያውያኖች መልካም ጊዜ። ቻው።